ጽናት እንግዲህ ባለፈው በተሰራባት ሴራ እንግዲህ አይታችኋል። ያልሰረቀችውን ቤት ልታስወርስ ነው በሚል እንግዲህ እንዳለቻት እና አባቷ በጣም ደርሶ ግን በትዝታ በጣም እንዳዘነባት እና ትዝታ ደግሞ መንተፍረቷን በጣም ተደናግጣ በቃ እኔ ለጥሩ ነገር ያደረግኩት ነገር እንዲሆነ እያለች ስትጸጸት ሲሰማት፣ አይ እኔ በቃ በእናንተ መካከል ገብቼ ችግር ፈጥሬባችኋለሁኝ፣ እኔ ቤቱ መለቅቄ መውጣት አለብኝ፣ የሄድኩበት መልካም ነው ብዬ የሄድኩበት ነገር እናንተን አሳጥቶ ነበር ስትል፣ እና ምን እያደረግሽ ነው ይላታል። ቁም ሳጥን ልብስ እያዘጋጀች ስትል፣ እኔ ከዚህ ቤት መውጣት አለብኝ ስትል፣ ኧረ እኔ ፍቅር አንቺ ከሌለሽ እኮ ቤቱ ባዶ ነው፣ አንቺ ለመጥፎ ነገር ብለሽ አላደረግሽውም፣ ይሄ ቤት ያለ አንቺ እኮ አይ ባዶ ነው እያለ ሲል፣ ሌላ ነገር ልታስብ ነው እንጂ እሷ ይህን ነገር ለማለሳለስ ነው እንጂ እውነት አዝና ነው ወይ የሚለውን እስኪ እንግዲህ እስከ መጨረሻ እንከታተለው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን አትርሱ። አባት እስካሁን ምንም ነገር እየገባው ነገር አይደለም። እሷም ነገሮችን አንዱ አልሳካለት ሲል አንዱን እያሳካች ለመሄድ ነው እንጂ እውነት እሷ በሰራችው ስራ ተጸጽታ አይመስለኝም ትዝታ። እና ከእንግዲህ ዛሬ እስኪ ተሰባስበን ምግብ መብላት አለብን ሲል እንግዲህ እሺ እኔም ላግዝሽ ብላ ነበረ ጽናት እንግዲህ ከዛ ቦርሷን አስቀምጣ ለማገዝ ገብታላት እንግዲህ አዲስ ነገር ሰላም ሊፈጠር ነው ወይ እያለች ነው። ሻይ ላፍላ ብላ ቤት ስትሄድ ተከትላት ሄደችና ጽናት እንግዲህ ሻዩን እያፈላች ሌላ ሀሳብ ውስጥ ጥልቅ ጭልጥ ብላ ነበርና ጽናትዬ ግብት ብላ ትዝታ አለቻት። ዘወር አለችና እኔ ልጎዳሽ አላሰብኩም ነበረ አለች። ትዝታ አለቻት። አሁንም ደነገጠች። ዛሬ ልክ የማድ ቤት ሰራተኛ መስላ ሰራተኛ ልብስ ለብሳለች። ትዕግስትሽን እየተፈታተንኩሽ ስለሆነ ይቅርታ በቀል ሌላ ነገር ልልሽ አልችልም አለቻት። ደነገጥሽ እንዴ? ግን ያደረግኩት ነገር እንደጎዳችሁ አሁን የገባው አለች ትዝታ። ለክፋት ብዬ ግን አይደለም አለች። ጎረምሳ ከአጠገቤ ማስተኛት መልካምነት ነው? ገንዘብ ሳልሰርቅ ሰረቅሽ ማለት መልካም ስራ ነው? እስኪ ንገሪ አለቻት ጽናት። አይ ዛሬ ጽኑዬ ወይዘሮ ትዝታ አለቻት። በባዶ ሜዳ እኔ ስላሸነፍኩሽ ለዛ ነው፣ ቀድሜሽ ነው ስለቀደምኩሽ ነው አይደለም? እውነቱን ግን ከኔ ጋ ነው እንድትረጂኝ። አይ አለች። ይቅርታ እኔ እኮ ፍቅር አይኔን አልጨፈነውም አለቻት። ደግሞ ይቅርታ ትዝታ ከዚህ በኋላ ከኔ ጋር ታስመስይ አለቻት። እኔ እኮ ፍቅር ያወረኝ አይን አይደለውም አለቻት። አባዬ እንግዲህ ሊሄድ ነው። ኧረ ጽኑ ዛሬ ነይ እንጂ ቆንጆ ቁርስ ነው የሰራሁት አብረን እንብላ አለች። ዛሬ ትዝታ መልካም ነገር ለማሳየት እናትሽም እኮ ይቅርታ ጠይቃሻለች፣ ለምንድን ነው ይቅርታዋን ማትጠበቂያት? እና ተሰባስበን እንብላ አለቻት። እሺ ሁሉ ነገር እሺ ብላ ቁጭ አለችና ከዛ እንግዲህ ዛሬ የቤት ሰራተኛ ሆና አምሮባታል። ምን ነው ዛሬ ጽናት እርፍ አለችልን የኛ ጽኑ። ቢኬ እማዬ ስለጠየቀችሽ ደስ ብሎኛል ይላታል ወንድሟ። አይ አንተ የእኛ ነገር አያሳስብህ አለ ጽናት። አይ እኔ ከአንቺ ጋር ስገናኝ እማዬ ስለማትወድ ከዚህ በኋላ ግን አንቺ ጋራ መጫወትም PlayStation መጫወትም ብዙ ነገር ማድረግም ፈተናይም ትምህርቴንም ማስጠናት ትችያለሽ ሲላት፣ እንዴ እኔ አይገርምም አባዬ አለች ጽናት። ምን ነው ዛሬ እኔ ትምህርት የሌለኝ መሰለው እንዴ? ጥናት እኮ አለኝ አለች። ከዛ የታለ ፍቅሩ ተባለ ደግሞ አጎትህን ጥራ አለች። አጎቴን ልጥራው እንዴ አለ። አይ እኔ ጠራዋለሁ አለችና ትዝታ ብድግ ብላ ስትሄድ ሽንት ቤት እጁን እየታጠበ ነበርና ምን አመጣሽ አንቺ ለምን መጣሽ? ሄዱ እንዴ አላት። አልሄዱ እና ምን አመጣሽ? ምን ለማለት ነው? ምን ለመስራት ነው የመጣሽው ሲላት፣ ኧረ እባክህ ሌላም ነገር ፈልጋ ነበር በሂጂ ሲሄዱ አይሻልም ብሎ ከዛ አሰናበታት ማለት ነው። ከዛ እንግዲህ የሚያደርጉት ነገር ምንድን ነው? ፍቅሩ የሚባለው ጽናትን እንዲያፈቅርና ጽናትን እንዲያጠምዳት ነው የተመካከሩት። ሆኖም ግን ትዝታ በነገሩ ላይ እየቀናችበት ስለሆነ ደስ አላለችም። ከዛ እንደገና መንገድ ላይ ወደ ትምህርት ቤት እየሄደች ቤኪን አገኘችውና ቤኪ አንተ የእኛን ቤት ወራሽም ነህ፣ 20,000 ብርም የሰጠውህን አይደለ? ይህ ሁሉ እኮ ትዝታ ናት እንደዚህ የሰራችው ስራውን ሲል ቤኪ ይናገራል። አባዬ ላጎረሰህ እጁ ይሄ ነው ምላሹ። ተጠንቀቅ አባዬ አንድ ነገር እንዳያደርግ ስትለው ቤኪ በጣም እንደው ይሄ ነገር ለምን ገባሁ አለ። ከዛ አብረው እንግዲህ ቁጭ ብለው እነሱ ሄዱ ብለው ዝናሽ ትዝታና ፍቅሬ ቁጭ ብለው ምንድን ነው ዛሬ እንደዚህ የሚያደርግህ አለችው። ምንድን ነው ምን ሆነሽ ነው ግን አንቺ ልጠይቅሽ እንጂ ምን ሆነሽ ነው ዛሬ አላት። ምን አደረግኩኝ አለችው። እንዴ በአንድ ቀን እኮ ቂሪር አልሽ አላት። ሽንፈት ነዋ አለች ትዝታ። ጽናት በማን እርዳታ መሆኑን ባላቅም አሸንፋኛለች አለችው። እና ምንድን ነው እቅድሽ ቀጣይ አላት። ሰላም መሆን አለች። እናስ ቤቱስ ንብረቱስ እንዴት ነው ስንጠብቅ የነበረው? እሱ ጊዜ ይፈታዋል አለችው። አንቺ በዚህ ቤት ምክንያት እኔ እኮ እየተጎዳሁ ነው ያለው። አንቺ እንደፈለክ እኮ ማድረግ ትችላለህ። ያለምንም እስከምሞት ከአንቺ ጋር መሆን ነው የምፈልገው፣ መሆን ትችላለህ አለችው። ከዛ እንግዲህ ያው አልጋው ላይ አረፉ ማለት ነው። ከዛ በኋላ እሱም እንግዲህ ወደ አንድ ውሳኔ መወሰን አለብኝ እያለ እያሰበ ከዛ እሱንም አገኘችውና ከቤትናም ከዚህ በኋላ ቤት ለቆ እንደሚሄድ ተናገረች። እና የት አለ ፍቅሩ ስትባል ቤት ለቆ ሄደ፣ ከባለትዳር ቤት ምን ያደርጋል ብዬ ቤት እንዲከራይ ያደረግኩት አለ። ድሮስ ቢሆን ጽናት ከባለትዳር ቤት እንዴት ይመጣል ብላ ጠይቃት አልነበረም? እንዴ ያን ያልተሰማትም ግን አሁን ሆን ብላ የሆነ ነገር እንዳሰበች ነው እያየንባት። ብሌንም እንግዲህ ሄዶ ሲነግራት ቤኪ ሂድና አባትየውን ትዝታ ይሄን ሁሉ እንዳደረገች እና ይቅርታ ጠይቅ ከቢሮ ድረስ ተመልሰ ሂደ ስላለችው ቤኪ ደግሞ ከቤቱ ከስራ ቦታው ሄዶ አባቷን የጽናትን አባት ይቅርታ ምንድን ነው ይቅርታ ደግሞ እዚህ ቤት እንዳትመጣ ሁለተኛ አላልኩህም? አይ የዛኔ 20,000 ብሩንም ጽናት ናት የሰጠችኝ ያልኩት ውሸቴን ነው፣ ዝናሽ ናት የሰጠችኝ። የቤት ካርታም ተብሎ የተወራው እኔ የቤት ካርታ ውርስ አልወሰድኩም፣ ይህ ሁሉ የዝናሽ ስራ ነው፣ የትዝታ ስራ ነው ሲለው ትዝታ ውጣልኝ ከቤት ብሎ ነው እንግዲህ አባት እዚህ ላይ ይሄም አሁንም አላመንም። ይሄ ትልቅ ምንጭ ነበር የሰጠው፣ ግን መቼም አንድ ጊዜ ሰውየውን በክፋት ስላየው ልጄ እንዲያጠቃብኝ ነው ብሎ ነበር የፈራውና እንደተባለውም ጽናት ደግሞ ግብት አለችና ከቤት እንግዲህ አባዬ እያለች ስትገባ ልጄ መጣሽ፣ እንዴት ነሽ? ደህና ነሽ ወይ? ግን እስኪ አለ አባት አንድ ነገር ልጠይቅሽ፣ ይሄ ቤኪ የት ነው የምታውቂው ሲል ጠየቃት። ትምህርት ቤት ነው የማውቀው፣ አብረን ነው የምንማረው አባዬ ትለዋለች። እኮ ግን ፍቅር ይዞሻል እንዴ ከሱ? አረ በፍጹም አለች። እና ዛሬ ደግሞ እኔ አይደለሁም እንደዚህ ያደረግኩት ዝናሽ ናት እያለ ደግሞ መጣ እኮ ስትለው በቃ ምንም ማድረግ አይቻልም አባዬ ተወው ስትል፣ አይ ይህንማ ለፖሊስ ተናግሬ ማስያዝና በህግ ቦታ መቀመጥ አለበት፣ ለምንድነው ህይወታችንም ይበጠብጠው ሲል አባዬ ተወው ተማሪ ነው፣ ግን እውነቱን ልንገር እኔን አፍቅሮኛል፣ ግን እኔ አላፈቀርኩትም፣ ለዛም ለመበቀል ብሎ ሊሆን ይችላል። ትዝታ ግን ይህን ታደርጋለች ብለሽ ታስቢያለሽ? ስጋት ግን ጽናት አራት ታደርግም በፍጹም ይሄን ነገር 20,000 ብርም አትሰጠውም፣ ቤቱንም ካርታ እንደዚህ አታደርግም ብላ ያለችው ለምን እንደሆነ እዚህ ጋር ጽናት እኔ ግራ ገብቶኛል ማለት ነው። ወይንስ ላለማጣላት ጊዜ ይፍታው ብላ ነው? ለማንኛውም እንደዛ ብላ እንግዲህ እኔ በቃ እንዴት ነው ስራ አባ እየሄደልህ ነው ስትለው፣ አሁንማ አንቺ እኮ ደረስሽልኝ ትረከብኝ የለም እንዴ ሲላት፣ እሺ እረከብሃለሁኝ ግን አሁን library ያለብኝ ልሄድ ብላ እንግዲህ ወጥታ ሂዳ ነበረ። እንግዲህ ዝናሽ ደግሞ ዝንጥንጥ ብላ አምሮባት እንግዲህ ወደ ፍቅሩ ቤት ለመሄድ ልብስ እየቀያየረ ከቁም ሳጥን ያለውን አንዱን ስታወጣ አንዱን ስትለብስ አንዱን ምን ስትል ቆይታ እንግዲህ ሂዳለታለች። ከሄደችለት በኋላ ግን ሰላም አላገኘም። ከዚህ በኋላ መታገስ አልችልም፣ እንድን እያሰብሽ እንደው ባላቅም በቃኝ። ከዚህ በኋላ ልጄንም ይዘሽልኝ ነይ ቶሎ ገንዘብ አመጣለሁ ብለሽ ሄደሽ እኔ ፍቅር እያጣሁ ነው። አሁን እኮ የሰው ሆነሽ ነው እያየሁሽ ያለሁት እያላት ነበረ። እንግዲህ ይሄ ልጅ ደግሞ ጭራሽ የፍቅሩ ልጅ ሆኖ እርፍ ብሏል ማለት ነው። ሰውየው የኔ ልጅ ነው ብሎ እያሳደገ ያለው ያን ነገር እንግዲህ ደግሞ ሊወጣባት ትንሽ ጫፍ ደርሶባታል። ከዛ በኋላ እንግዲህ ቁጭ ብለው ቤተሰብ ተሰብስበው ምግብ እየበሉ ራሱ ሲጎራረሱ በጣም ቀንቶ ነበረ ፍቅሬ። ለምን እሱ ሲያጎርሳት ባለቤቷ ሲያጎርሳት ሲያይ ተናዷል። እንዲሁም ደግሞ ይቅርታ አጉርሳታለች ጽናት ትዝታ ለጽናት ስታጎርሳት ጽናት እንኳ ችላ ስትል አባት ምን ነው ይቅርታ አደረገችልሽ አይደለም ጉረሽላት እንጂ ሲላት እኔ ቁቁር ምርጥ ቁርስ ነው ያዘጋጀሁት እያለች ትለሳለሳለች። ጤነኛ ጥሩ ሰው ለመምሰል እያየች ነበረ። ወንድምየውም ሁላቸውም ሲጎራረሱ ለካ ፍቅሩ በጣም ተናዷል። በዛ እንግዲህ ሌላ ሴራ ደግሞ ጀምረዋል። ከዛ በኋላ እንግዲህ ወጥቶ ሄዶ ከተከራየበት ቤት ስትሄድ አንድ እንደምትወስን ሲነጋገሩ ነበር። ከዛ ተናዳ ተበሳጭታ መታ ቤት ውስጥ እንግዲህ መጀመሪያ ቡና ፍርሽርሽ አድርጋ ቡና ዛሬ ላጠጣችሁ ነው ብላም ፈራርሻ ቁርስም አርጋ አብልታቸው ነበር። በሁለተኛው ዙር ግን በጣም ተናዳ ሂዳ ተጠቅላ አልጋ ላይ ተኛችና እንግዲህ አሞኛል አለቻት ጊዜ ጽናት ደግሞ በቃ እሺ አንቺን አሞሻል እኔ ቡና እና ቁርስ አዘጋጃለሁኝ ብላ ደግሞ ጽናት መልካም ለመሆን እያሰበች ሂዳ ቡናና ምናምን ስትል እናትሽስ እያለ አባት ከወደ ውጭ ሲመጣ አይ እናቴ አሞኛል ትንሽ እያለች ነው፣ ግባና እያት እስኪ አለችው። ምን ሆነሽ ነው ያመመሽ? ለምንድን ነው የታመምሽው? በቃ ሐኪም ቤት እንሂዳ ሲል አይ ትንሽ ይለቀኛል ትንሽ አሞኝ ነው አለች። ግን እኔ ይመስለኛል እርግዝና መጣባት ወይንስ ምንድን ነው? ከዛ በኋላ ስልክ ተደዋውላ ወጣችና ከዶክተር ጋር ተቀጣጥራ መድኃኒት ተቀባብላለች፣ ገንዘብም ሰጥተዋለች። ይህ መድኃኒት ግን እውነት ለራሷ ነው፣ ግን ራስሽን በጣም ስለሚያዞርሽ ተጠንቀቂ እያለ ነበር ዶክተሩ የሰጣት። ግን ይሄ ነገር እኔ እነሱን ልትመረዛቸው እነሱን ልታበላቸው ነው መድኃኒቱን ወይንስ እውነት እሷ ነፍስ እንደዛ ስትበሳጭ ነፍሰ ጡር ሆና ይሁን? እኔ ምን እዚህ ላይ ግራ ገብቶኛል። ብቻ መድኃኒት ግን እኔ ለነ ጽናት በከያ እንዳይሆን ብዬ ነው የምፈራው። እንግዲህ ከዛ በኋላ እንግዲህ ፍቅሩ ደግሞ እየገሰገሰ ሲሄድ እኔ እንዲያውም መንገድ ላይ እሷን ያገኛትና መድኃኒቱን እጇ ላይ ያየዋል ብዬ ፈርቼ ነበር። ሆኖም ግን እሱ ቀጥ ብሎ ሄደው ወደ ቢሮ ነው። ቢሮ እንግዲህ ሄዶ እንትና የጽናት አባት ጋራ ፊት ለፊት ነው የተገጣጠሙት ማለት ነው። ፍቅሩ ወደ ቢሮ የሄደበት ምክንያት ጽናትን መጥፎ ነገር ለአባቷ ሊናገር ነው ወይንስ እሷ የኔ ናት ልጁም የኔ ነው ብሎ ዱብዳውን ለአባትየው ሊናገር ነው? እዚህ ጋር በፍጹም እኔ ያልገባኝ ነገር በጣም የሚያጓጓ ነው። እንግዲህ ቀጣይ ደግሞ ምን እንደሚሆን አብረን የምንከታተል ይሆናል። በእውነት በጣም ነው እኔ የደነገጥኩት። ምን አስፈልጎት ቢሮ ሄደ? ከቢሮስ ደግሞ አባትየውስ ለምን ደነገጠ ሲያየው? እንግዲህ አጎት ተብሎ ያወቀውን ሰውዬ ሲመጣበት ምን አስደነገጠው የጽናት አባት የሚለውም አሳስቦኛል። እሱስ ደግሞ ምን ሊናገር ይሆን እዛ የገባው? እሷ ሲያን መድኃኒት ምን ልታደርገው ይሆን የሚለውን እንግዲህ ቀጣይ ይዘንላችሁ እንመጣለን። በጉጉት ጠብቁን ማለት ነው። አስተማሪና በጣም አሳዛኝ ታሪክ ነው። ስለምትከታተሉ ከልብ አመሰግናለሁኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።